ለኦሮሞ ልጆች እየተነገረ ያለው የሚጻፈውም ትርክት እሱ ነው። መጀመሪያ የትርክቱ ስህተት አሳይቶ መነሳት ጉዳት የለውም።
ያድናቸዋል። ይሄ እኮ ይሄ እንደገና ሌላ ስህተት መፍጠር አይሆንም ወይ?
ምንድን ነው ስህተት?
ዋናው ነገር የሚኒሊክ ስርዓተ መንግስት መሪው እሳቸው ናቸው። የእሳቸው ጦር ሚኒስትር ኦሮሞም ይሁን ወላይታም ይሁን ምንም ይሁን ጉዳዩ አኖሌም ጋር ይፈጸም፣ እዚህም ጋር ይፈጸም፣ እዚህም ጋር ይፈጸም፣ በቃ ከተፈጸመ እንደውም አንድ ቦታ ላይ ምን ያነሳሉ እርሶ ራሶት፣ እንደውም ከፈለጉማ ሚኒሊክ ለኦሮሞ ነው የሚያዳሉት፣ አማራዎችን አያስጠጉም ነበር። ማን ነው የጎንደርን ሰው ልጄ ልክ እንደ ውጭ ሰው ነገር የሚያነሱት ነገር አለ።
የጅማን
ይሄ የሚያሳየን አሁን እኛ ኦሮሞን በደሉ ምናምንን አይደለም፣ አግላይ ነበሩ ማለት ነው በዚህ ሁኔታ።
ቴምር። ከ10% ቅድመ ክፍያ ጀምሮ በ2 ዓመት ከ6 ወር ግንባታውን ሂደት በ18 ዙር ከፍለው የቤት ባለቤት መሆን ይችላሉ። ቴምር ሪል ስቴት።
ታሪኩን የፈጠረው ኦነግ ነው። ለምን ኦነግ መጀመሪያ ሲነሳ ማን ነው የሚክደው? ለመገንጠል መሆኑን አለመሆን። ለመገንጠል ደግሞ ሂትለር አንድ የሚለው ነገር አለ። ከዋሻ አይቀር ትልቅ ውሸት ዋሽ፣ ሰዎችን በቀላሉ ልታታላቸው የምትችላቸው በሱ መንገድ ነው ይላል አንደኛው። ሁለተኛው ቅድም ያልኩትን ነው ደግሞ ማህበረሰቡ አይደለም። ማህበረሰቡ እኮ ባለፈው ታስታውስ እንደሆነ ትንሽ ነገር ተፈጥሮ የፈሰሰው የኦሮሞ ደም የኔ ነው የሚል እንቅስቃሴ እዛ ጋር ሲፈጠር አዳማ ላይ መጥተው የፋሲል ከነማ ቡድን አባላት አቀባበል ሲደረግላቸው የለቀምት የነቀምት ቡድን አባላት ደግሞ ደሴ ሄደው እንትን ሲል አንድ ላይ እንዴት አድርገው እንዳረገዱ ዶክተር አብይ እንደመጡ አካባቢ የኦሮሞ ልጆች ከሌሎች ማህበረሰቦች ጋር ሆነው እንግዲህ ህዝቡ አይደለም ፖለቲካ ውስጥ በስፋት የሚገቡት አንድ ላይ ሄደው ሲነሱ እናያለን። ህዝቡ ቢጋጭ ኖሮ ዛሬም እኮ እየተጋባ ነው አይደለ እንዴ? ህዝቡ ፕሮፌሰር መረራ ጉዲና ያሉት ጥሩ ነገር አለ። ማታ ማታ አማራ ሚስቶቻቸውን አቅፈው እየተኙ ቀን ቀን እንትን። አሁን ህዝቡ ህዝቡ ቢጋጭ ጸጋዬ አራርሳ የጎንደር ልጅ አያገባም ነበር። ዋናው አቀንቃኝ አውስትራሊያ ያለው የጎንደር ልጅ አግብቶ አይወልድላትም ነበር። ስለዚህ ግጭቱ የህዝብ አይደለም። ነገር ግን ፍላጎቱ ህዝብና ህዝብን ማጋጨትና ኢትዮጵያን መጉዳት ነው። 2/3 የሚሆነውን ህዝብ ማጋጨት ነው። ይሄ ደግሞ በመላው ዓለም ታይቷል። ሶሪያ፣ ሊቢያ sect ኦች እየፈጠሩ፣ ሶማሊያ በጎሳ ሀበርግድር፣ ደቃል፣ ሀዋልዶ፣ መሰሪ፣ መዳአዴ፣ ገብራ፣ ዳሮድ፣ ኢሳቅ፣ ሀውያ ይገዳደላሉ በተፈጠሩላቸው ትርክቶችና ባሉ ግጭቶች ላይ ተነስተው። ቦረናና ጉጂ የሚያጋጨው እኮ ዛሬ ትርክቶችም ጭምር ናቸው። የግጦሽ ጉዳይ ብቻ አይደለም። ከዛ አልፎ መጥቶ ይሄ ከተማ ነጌሌ ቦረና መባል አለበት፣ ነጌሌ መባል አለበት ተብሎ የኦሮሚያን ምክር ቤት እያመሰ ያለ ጉዳይ እስከ ዛሬ ሁለት ማህተም የሚጠቀሙበት እኮ የትርክት ጉዳይ ነው። ከግጦሽ አልፎ ፖለቲካ ውስጥ ገብቷል። ለምን ይደበቃል? ስለዚህ የጎሳ ወይም ደግሞ የሆነ ግጭት ሲፈጠር አላማው እሱ ነው እና የፈጠረው ተስፋዬ ገብረአብ አይደለም፣ ኦነግ ፈጠረው። የኦነግ ፍጡር ላይ to add fuel to the burning fire of the problem፣ የችግሩ እሳት ላይ ቤንዚን ለማርከፍከፍ የተለያዩ ግብአቶች ሆነው አገለገሉ እነ ጸጋዬ ገብረአብና ማን የእነ ተስፋዬ ገብረአብና ሌሎች እንትኖች። ስለዚህ የኔ መነሻ ተስፋዬ ገብረአብ ብቻውን አይደለም፣ አለ ኃይል ማጋጨት የሚፈልግ እያየን እኮ ነው። በማህበራዊ ሚዲያም በተለያየ ቦታ የሚታወቁ ሰዎች ጭምር በይፋ እየጻፉ፣ ለምሳሌ ዳንኤል ብርሃኔ በዛው በወያኔ ጊዜ ፌስቡክ ገጹ ላይ ማን ሀጎስ ገብረሕይወት የሚባል ሯጭ እና ሁለት የኦሮሞ ሯጮች ሲያሸንፍ እነ ከላይ በወሬ እንጂ ለካ በሩጫውም የላችሁበት የሚል screenshot አንስቼ አስቀምጨዋለሁ አለኝ። ስለዚህ እንዲህ አይነት ሰዎች ባሉበት ምድር ላይ የተወሰኑ ሰዎች ሊያጋጩ ይፈልጋሉ። ህዝቡ ግን አይጋጭም። እየተጋባ እየተዋለደ በሰርግ አብሮ የሆነ በሀዘን አንዱ የአንዱን አስክሬን እየተሸከመ አንዱ ለአንዱ ደም እየሰጠ አንዱ አንዱ ማህበረሰብ ጋር ሽምግልና እየላከ ከጋብቻ በላይ የለም።
ግን በዚህ ከቀጠለ እንዴት አይገጭም? ማለት አሁን አንዳንድ ጊዜም ደግሞ ግራ የሚገባን ነገር አለ። ምንድን ነው የሚባለው? የፈጣሪ ሀገር ስለሆነች አትጋጭም ምንም አትሆንም የሚባለው አባባል ገዢ ነው ብለው ያስባሉ እርስዎ?
እሱን እንደው በሃይማኖት አውድ ውስጥ ቢታይ ጥሩ ሆኖ ከፖለቲካችን አንጻር ግን እኔ ምንድን ነው የማየው መሰረታዊ የሆነው ህዝብ ይሄ 80 ምናምን percent አርሶ አደር አብሮ ነው የሚኖረው፣ አብሮ ነው የሚሄደው። እየከፋ ከመጣ ደግሞ ዝም ያለው ሰው፣ አሁን ዝም ያሉ ሰዎች አሉ። በጣም ይቅርታ አድርግልኝና ጥሩ ጭንቅላት ያላቸውን ኢህአፓ በላቸው ከኔ እድሜ በላይ ያሉትን። ቀጥሎ ጥሩ ጭንቅላት ያላቸው ኢሰፓ ውስጥ ገቡ። ሶስተኞቹ ገለልተኛ ሆኑ።
ከዛ ውጭ የሆኑት ናቸው እየመጡ ያሉት። ስለዚህ ዝም ያለ ለክብሩ ለተለያዩ ሁኔታዎች ሲል ነገሮችን በጥሞና የሚመለከት ኃይል አለ። የከፋ ነገር ሲመጣ ግን በዝምታ አያልፍም። አሁን መከላከያው አለ፣ ፌዴራል ፖሊስ አለ፣ የተለያዩ የጸጥታ አካላት አሉ በሚል እንጂ የከፋ ነገር ቢመጣ ዝም አይልም። ጥግ እንደሚያስይዛቸው በማደርጋቸው ውይይቶች፣ በነገራችን ላይ ተፈጥሮ ለውይይት በጣም ግልጽ ነው። በጣም ከበርካታ የኦሮሞ ምሁራን ጋር እወያያለሁ። እጅግ ነው የሚቆረቆሩት፣ እጅግ ነው የሚበሳጩት። የሚገርም ነገር ማዝ ነው የእውነት ነው የምልህ፣ ከፍቼ ባሳየህ ኖሮ እንትኖችን በ Messenger በውስጥ የሚላክልኝ እማቃቸው በጣም በርካታ የኦሮሞ ልሂቃን የኦሮሞ ልጆች አስተያየት ያዥጎደጉዳሉ። እንደውም አጻፉ በውስጥ ከፈለጋችሁ በፊት ለፊት ነው፣ ፊት ለፊት እንትን እያልኩ አይደለም ወይ ብዬ ሁሉ status ጽፋለሁ። Status በሚታይ ቦታ አትምጡ በውስጥ፣ ምክንያቱም በውስጥ ጥሩ መልእክቶች ሁሉ ያልፉኛል ከመብዛታቸው የተነሳ። ስለዚህ አሁን ችግሩ ያለው ጥቂት ኃይሎች ጋር ስለሆነ ዝም ተብሎ ይታለፋል ተብሎ አይታሰብም። ሆ ብለህ የምትነዳው አለ፣ ታያለህ እኮ የሚወጡትን ሰዎች ፊታቸውን ማየት ነው። የተወሰኑ በእድሜ ደረጃ ጥቂት ናቸው። በሰል ካሉት ውስጥ እንዲገብተው aggressive መሆን፣ ባህል ማክበር ጥሩ ነገር ነው። የተለያየ ነገር ማድረግ ጥሩ ነው። ግን aggressive የሆነ አሁን ቡራዩ ግጭት ሲነሳ ህዝቡ ለማዳን ከፍተኛ ጥረት ያደርገው የኦሮሞ ሰው ነው። እዛ እየሰራው ነበረ። የኦሮሞ ማህበረሰብ ናቸው በየቦታውም እያስቆሙ ያሉት። አሁን ለምሳሌ ቦረና አካባቢ ብትሄድ ነገሌ ቦረና የኦነግ ሰራዊት በንበርክኮ ሄደዋል። ተንበርክኮ አንበርክከውታል። የመጀመሪያው ሰላማዊ ሰልፍ የተደረገው እዛ ነው። ምን ማለት ነው ይሄ? ማንበርከክ ማለት ምን ማለት ነው? ወለጋ ውስጥ ሰላማዊ ሰልፍ ተደርጓል። የተለያዩ የኦሮሚያ ከተሞች ጸረ ኦነግ ለምን ህዝቡ የሚፈልገው በትክክል የምታገል ከሆነ ታገል፣ ህግና ስርዓት ስታቆም ግን እናስቆማለን። ህዝቡ ነው በነገራችን ላይ ያንበረከከው የኦነግን ሰራዊት፣ አስተዳደሩ አይደለም። ስለዚህ ይሄ ውስጥ ስላለ ማህበረሰብ ውስጥ ከላይ የሚጮሁት አንድ ያልኩት አባባል አለ፣ እንደው ላይጠቅም ይችል እንደሆነ ሲደጋገም ያሰለች ካልሆነ በስተቀር የእነሱ ሳያሰለች እኔ ባጃጅ ጥቅስ ይበዛዋል፣ ሀመርና ኢንፊኒቲ መኪና ግን ጥቅስ የላቸውም። ደግሞ ለሰው ምናምን ትላለች ባጃጅ ምለው ነገር አለ። ባዶ ቆርቆሮ ጩኸት ያበዛል። ከላይ ሲገሉ ስታይ ትፈራለህ እንጂ እኮ መዓት የሚሰሩ ጥሩ ስራዎች አሉ። የህዝብ ለህዝብ ግንኙነቶች አሉ፣ ብዙ ነገሮች አሉ። ግን አጉልተን የምናሳየው መጥፎውን መሆኑን ነው።
ሌላ በዚህ በአኖሌ የዘመተውን የሚኒሊክ ሰራዊት ስንመለከት 9/10ኛው የኦሮሞ ተወላጅ ነው፣ አማራ ጥቂት ነው። እርሱም የሰሜን ሸዋ እንጂ ጎንደር፣ ጎጃምና ወሎ ተሳትፎ አልነበራቸውም። እነዚህ ትርክቶች በአጠቃላይ በውሸት ላይ የተመሰረቱ ናቸው በሚልም ታነሳለና በዚሁ መጽሐፎት ላይ ደግሞ ከቅድመ አክሱም ጀምሮ ያለው ታሪክ የሁሉም ብሔር ብሔረሰቦች ታሪክ መሆኑን ግሪክን እንደውም አንስተው የሚያስታውሱት ነገር አለ። ስለዚህ ይህ ከሆነ ዋናው ነገር ታሪኩ እንጂ ሰሜን ሸዋ ይሁን ጎንደር ይሁን ማንም ይሁን በቃ የሁሉም ታሪክ ነው። ዋናው የሚኒሊክ ስርዓተ መንግስት ያን ነገር አድርጎታል አላደረገውም ጋር ለምን አይቆሙም እርስዎ? ምክንያቱም ማንም ያርገው 9/10ኛውም ኦሮሞ የሚያርገው ማንም ያርገው ግን አኖሌ ላይ ያን ጉዳይ ከተፈጸመ ስርዓተ መንግስቱ ነው የፈጸመው። ብዙ ጊዜ ስንከስ ሌሎችን እየነጠልን ልንከስ ይገባሉ። እንደሱማ ከሆነ አሁን በተለይ ባለፉት 27 ዓመታት ብለው እርስዎ በጣም በቁጭት የሚያወግዙት ስርዓተ መንግስት ለአንድ ወገን ለምንድን ነው እርሶስ በሌላ መልኩ የሚሰጡት? ለምሳሌ አማራ ክልል ላይ ለደረሰው ሰብአዊ መብት ጥሰት አማራን እኛንን የምናስተዳድር የሚሉ አካላት ነበሩበት። ኦሮሚያም ላይ በተመሳሳይ ነገር ግን አጀንዳውን እነሱ ስለነበሩ የሚመሩት በሚል ወደዚያ የሚሄድበት ሁኔታ አለ። ስለዚህ እዛም 9/10ኛው ኦሮሞ ስለነበረ የኦሮሞ ነው ብሎ ደግሞ ወደዚህ መመለስ ይቻላል ወይ? ስርዓተ መንግስቱ ተፈጽሞ ከሆነ ለስርዓተ መንግስቱ ነው፣ ካልተፈጸመ አልተፈጸመም ብሎ ቁጭ ማለት ነው እንጂ ወደዛ ወደዚህ ወደ መወላወሉ ልክ ነው ወይ?
ጥሩ ነው መወላወል ሳይሆን ትርክቱ አማራውን የዘመተው የሚል ነው። ለኦሮሞ ልጆች እየተነገረ ያለው የሚጻፈውም ትርክት እሱ ነው። መጀመሪያ የትርክቱ ስህተት አሳይቶ መነሳት ጉዳት የለውም።
ያድናቸዋል? ይሄ እኮ ይሄ እንደገና ሌላ ስህተት መፍጠር አይሆንም ወይ?
ምንድን ነው ስህተት?
ዋናው ነገር የሚኒሊክ ስርዓተ መንግስት መሪው እሳቸው ናቸው። የእሳቸው ጦር ሚኒስትር ኦሮሞም ይሁን ወላይታም ይሁን ምንም ይሁን ጉዳዩ አኖሌም ጋር ይፈጸም፣ እዚህም ጋር ይፈጸም፣ እዚህም ጋር ይፈጸም፣ በቃ ከተፈጸመ እንደውም አንድ ቦታ ላይ ምን ያነሳሉ እርስዎ ራስዎት፣ እንደውም ከፈለጉማ ሚኒሊክ ለኦሮሞ ነው የሚያዳሉት፣ አማራዎችን አያስጠጉም ነበር። ማን ነው የጎንደርን ሰው ልጄ ልክ እንደ ውጭ ሰው ነገር የሚያነሱት ነገር አለ።
አዎ የጅማን አዎ።
ይሄ የሚያሳየን አሁን እኛ ኦሮሞን በደሉ ምናምንን አይደለም፣ አግላይ ነበሩ ማለት ነው። በዚህ ሁኔታ እርስዎ እዛው ላይ ከጠቀሱት ሁኔታ ተነስተን እንደውም ለኦሮሞ ካዳሉ ሚኒሊክ ለዚህኛው ደግሞ አግላይ ነበሩ ማለት ነው። ስለዚህ ስርዓተ መንግስታቸው ከፋፋይ፣ ገፊ፣ ለአንዱ የሚያዳላ አንዱን የሚያሳንስ ከሆነ ሆነ ብሎ መውሰድ አይቻልም።
እሺ መጀመሪያ ሕክምናው ላይ ልምጣ። ሁልጊዜ ታሪክን የምታክመው ቁስል አለኝ የሚለው ቦታ ላይ ተነስተ ነው።
አማራው as a whole ተነስቶበት እንደሚሄድ አድርጎ ነው ግጭቱ እየተነሳ ያለው።
ታሪክ ይታከማል እንዴ? ትርክት ካልሆነ
አይ ትርክት ታሪክ የታሪክ ቁስል ይታከማል። ታሪክ ውስጥ ያለው የትርክት ቁስል ይታከማል። ታሪክ እኮ ያለፈውን ያነሳበት የትርክቱን ቁስል አሁን ቃላቱ ላይ አይደለም እኔ የማተኩረው።
የትርክት ቁስል እንበላ
ለምን አውዱ ምንድን ነው፣ context ኡ ምንድን ነው፣ ማለት የፈለግኩበት ነገር ምንድን ነው ነው የሚለውና ያንን ሲጽፉ ይሄንን አሉ።
ሰው እንዲረዳ። እሺ
No፣ እንደዛም ከተባለ በዚህ ነገር ውስጥ የነበሩትና ዋነኞቹ ተዋናዮች 9 አስረኞቹ ኦሮሞች ናቸው። ምክንያቱም ሌቃ ቄለምና ሌቃ ነቀምት ነበረ። ጅማ፣ ጎማ፣ ጉማ፣ ሊሙ እናርያና ጌራ ነበሩ። አከቹ ሁምበናና ወረንቲሻ ነበሩ። የደቡብ ግዛቶች ነበሩ። ወቅቱ ንጉስ ምኒልክ የነበሩበት እንጂ አጼ ምኒልክ የነበሩበትም አይደለም። አሁን አንዳንዱ አጼ ምኒልክ ባሉበት ጊዜ ንጉሰ ነገስት በሆኑበት ጊዜ አድርጎም ጭምር የታሪክ አረዳድ ስህተት አለ። ስለዚህ ያ ስህተት አይደለም ነው የመጀመሪያው።
እሺ
ስህተት ከሆነ ማለት አግላይ ናቸው ብለህ አንተ አንድን define ሙሉ በሙሉ ብታደርገው ሙሉ በሙሉ ስርዓቱ ከመጀመሪያ እስከ መጨረሻ አግላይ ሲሆን ነው። የተወሰኑ ቦታዎች ላይ የሚታዩ ምልክቶች አሉ። ለምሳሌ ምኒልክ ሸዋ ናቸው። ስለዚህ ሸዋ አካባቢና የቀረቧቸውን የተቀበሏቸውን የበለጠ ይቀበሉ ነበር። ለምን? የሸዋ ኦሮሞ በምኒልክ ስርዓት ውስጥ ትልቅ ነገር ነው። ወለጋ ብትሄድ አንድ የአማራ አንድ የትግራይ ባላባት አታገኝም። ጽሁፉን ስላየሁት ነው። ቤተ መንግስት ወልደ መስቀል ታሪኩ archive ውስጥ ገብቼ በአይኔ የወለጋ ላይ ስለሰራሁ ነው። አንድ ስም በስህተት አሁን ወደ አዲስ አበባ ዩኒቨርሲቲ እየዞረ ነው። በቤተ መንግስቱ ስር የነበረ ነውና ማየት ይቻላል። ስለዚህ የመቱት ጎጃምን ነው እምባቦ ላይ። ከዛ በፊት ሊሙ ላይ የመቱት ጎጃምን ነው። ስለዚህ እነዚህን አግልለዋቸዋል። በስርዓታቸው ጅማሬ በሸዋ መስፋፋት ወቅት ንጉሰ ነገስት ከሆኑ በኋላና ከመጡ በኋላ ቅርባቸው ያሉ ሰዎችን ቅድሚያ ሰጥተዋቸዋል። አሁንም ስለዚህ በዛ ቅርብ ባሉ ሰዎች ውስጥ የአማራው ሚና ወይም ድርሻ በጣም አነስተኛ ነበር፣ ቅርብ ያለውን የመሰብሰብ አይነት ሂደት ስለነበር። ስለዚህ እሱም ብቻ አንስቼ አጠቃላይ የምኒልክ እንቅስቃሴ አሁን ጸረ ባርነት ምልከታቸው፣ እምዬ የተባሉበት ሁኔታ፣ ለኢትዮጵያ ያበረከቷቸው በርካታ አስተዋጽኦች አሁንም ያለውን አሁን ስርዓት ብንወስድ አግላይ ነው፣ ወደ አንድ ወገን መጥቷል አድልቷል የሚሉ አመለካከቶች በጣም ሰፊ ናቸው። ስለዚህ ከዚህ ነፃ የሆነ ማህበረሰብ ለመፍጠር ገና ረጅም ጉዞ ይጠይቀናል። አንደኛው እሱ ነው። ሁለተኛ ታሪክን ባጭሩ ነው የምጠቅስልህ። አዎ ግሪክ አቴንስ የምትባለው ግዛት አንድ ግዛት ብቻ ነበረች። ስፓርታ ሌላ ግዛት ናት። ሁለቱም ይዋጉ ነበሩ። ግን ዛሬ ስፓርታ ውስጥ ያሉ ሰዎች የአቴንስ ታሪክ የኔ ነው ብለው ነው የሚወስዱት።
አዎ
ሚለቱስም ሳሞስም አራጎንም። ስለዚህ የጋራ ታሪክ በአንድ ሀገር የቆዳ ስፋት ውስጥ ያለ ታሪክ የመላው ዓለም ታሪክ ላይ የጋራችን ነው ብለው ነው የሚወስዱት። ናይጄሪያ አሁን የተጋጠመችው አይደል? በ1960 250 ቋንቋ ተናጋሪዎችን ሰብስበው ካመጧቸው ወዲህ ናይጄሪያዎች ከ1960 ወዲህ አይደለም ታሪካቸው። ስለዚህ ምኒልክ እንደሰበሰቡ ተደርጎ ከዛ በፊት እነ አፄ ዘርዓ ያዕቆብ እንዳልነበሩ፣ እነ አፄ አምደ ጽዮን እንዳልነበሩ፣ በኢዛና ጊዜ አዲስ አበባ ጭምር ቤተክርስቲያን እንዳልነበረ፣ በዛጉዌ ጊዜ አዳዲ ማርያም ቤተክርስቲያን አልፈ እንዳልነበረ፣ ጉራጌዎች የትና የት አልፈው ወደ ደቡብ እንዳልነበሩ የሚጨፈልቅ አይነት ትርክት ነው ኢትዮጵያ ውስጥ ያለው።
አዎ።
ያ ትርክት ልክ አይደለም።
እርስዎ የአፄ ዮሐንስን ታሪክ የእኔ ታሪክ ነው ብለው ያምናሉ?
የአፄ ዮሐንስ ታሪክ የኔ ታሪክ ነው። ጉዳት ያለበት፣ በደል የነበረበት፣ ጥንካሬም የነበረበት የኔ ታሪክ ነው። የአፄ ዮሐንስ ታሪክ 1872 እስከ 1889 በአውሮፓ አቆጣጠር ውስጥ የነበረው
አዎ። የእሳቸውን በደንብ አድርገው ተንትነውታል። አፄ ዮሐንስ 17,000 ጎጃሜ በግፍ ስለመግደላቸው፣ ከ30,000 ያላነሱ የወሎ ሙስሊምና የቅባት ክርስቲያኖችንም ስለመግደላቸው፣ ምላስ ስለመቁረጣቸው፣ መሬት አስተኝተው ከብት የነዱባቸው ስለመሆኑ ሁሉ በጽሁፍ የተቀመጡ ታሪኮች ናቸው ሲሉ ይጠቅሳሉ። ለአኖሌ ሲሆን ደግሞ በቦታው ሄደው ሰዎች ሲጠይቁ እርሳቸውን ሲጠይቁ እንደዚህ አይነት ነገር እንዳልተፈጸመ እንደተነገሩት ይናገራሉ። ለአፄ ዮሐንስ ሲሆን የጽሁፍ መረጃዎችን ብቻ ጠቅሰው ይህን ሁሉ አደረጉ በሚል ነው የሚኮንኑትና አፄ ሚኒሊክን ለማዳን የማያደርጉት ጥረት የለም። ለምንድን ነው በአንዱ ደረጃ አንዱ ማይታየው? በዚያ ውስጥ ልክ ደግሞ አፄ ዮሐንስ ምላስ የመቁረጥ ደረጃ ላይ ከደረሱ ምላስ በሚቆረጥበት ሀገር ላይ ጡት ሊቆረጥ የሚችልበት እድል ቢሰፋ እንጂ ይጠባል ወይ? ምን አይነት እይታ ነው? በተመሳሳይ ነገስታቱን ስናጠና በተመሳሳይ መንገድ ልናጠና፣ በተመሳሳይ መንገድ reference ልንጠቀም አይገባም ወይ? ይሄ በራሱ በጣም ልዩነት ያላቸው መሆናቸውንና መራራ እውነት ሚኒሊክን ከነበሩበት ስህተት ለማዳን የመጣ መጽሐፍ ነው ብለውም የሚከራከሩ አካላት ስላሉ ሀሳብ ይስጡ።
እንግዲህ ትልቁ ስህተት ያው መራራ እውነት ከ5 ዓመት በላይ ፌስቡክ ላይ ቆይቷል። በጣም ረጅም በፌስቡክ ታሪክ ውስጥ የጻፍኩት status ነው። በቅርብ የተጀመረ አይደለም። ሙሉ ቃላት እዛ ጋር ያሉት አፄ ዮሐንስ 17,000 ጎጃሜ ስለመግደላቸው፣ የቅባት መነኮሳትን ስለመቁረጣቸው፣ ስለመሳሰሉት ነገር አንስቻለሁ። በዛን ጊዜ ከዶክተር አብይ መምጣት 3 ዓመታት በፊት ማህበራዊ ሚዲያ ላይ በጣም ሰፊ ረጅም የሆነ የተተነተነ ጽሁፍ የጻፍኩት እዛ ላይ ነው። መጀመሪያ አሁን የመጣ ሀሳብ አለመሆኑ ግንዛቤ ይግባ። ሁለተኛው መራራ እውነት በኢትዮጵያ ታሪክ ይላል እንጂ የኢትዮጵያ ታሪክ አይልም። የኢትዮጵያን ታሪክ 1000 ገጽ እያዘጋጀው ነው። መራራ እውነት ያልኩበት ምክንያት ታሪኩ ላይ የተፈጠሩትን ስብራቶች በትክክል ለማሳየት የምኒልክ ያ ሁሉ ሲተረክ ይሄ ሁሉ ሲጻፍ የአፄ ዮሐንስ ግዙፍ የሆኑ ስህተቶች ግን አልተጻፉም። ስለዚህ የኦሮሞ በመስፋፋት ወቅት ላይ ያደረሷቸው ነገሮች መጽሐፍ ላይ ይኑሩ እንጂ በይፋ የሚወጡ የሉም። 11ኛ ክፍል መጽሐፍ ላይ አለ ኦሮሞ ኬት እንደተነሳ የተለያዩ ማህበረሰብ
የሚኒሊክ ይሄ ሁሉ ሲጻፍ አፄ ዮሐንስ ላይ ግን የነበሩ ነገሮች ሁሉ አልተጻፉም ከማለት የአፄ ዮሐንስን ታሪክ ሲጽፉ መጻፍ እንጂ የዚህኛውን ሂሳብ ለመስራት እዛ ጋር ሲኬድ የበለጠ በሰዎች ዘንድ የኔና የነሱ በሚሉ ወገኖች ዘንድ ሌላ ፉክክር፣ ሌላ ንትርክ አይፈጥርም ወይ ነው።
አልተጻፉም።
አሁን ለማዳን ብለው እርሶ ታሪክን ለማከም ብለው ለማዳን ብለው ከገባንበት ቀውስ ለማውጣት ብለው የሆነ መነሻ ይኖሮታል መቼም። ያደረጉት ነገር የበለጠ ሌላ ውዝግብ አይፈጥርም ወይ ነው።
እኔ ምንድነው አይፈጥርም ብዬ የማስበው ሁለት ሰዎችን ልታስታርቃቸው ስትል የሁለቱም በደል መነሳት አለበት። አንድ ዶክተር አብይ አህመድ የተናገሩት ምርጥ ንግግር ነበር። ያንተ ቁስል እኔም ጋር አለ። ምርጥ ንግግር ነው። ከዚህ ንግግር ጋር አብሮ ይሄዳል። ለማስታረቅ ሰዎችን አንተ እኔ ደብድቤህ እንትን ካለ ካሳ መካስ ያለብኝ እኔ ነኝ። ጉዳቱን በሙሉ ያደረስኩብህ እኔ ብቻ ከሆንኩ ኃላፊነት የምወስደው እኔ ነኝ። ጉዳቱን ግን ሁለታችንም አድረሰን ከሆነ ለመታረቅ ቅርብ ነው የምንሆነው። አፄ ዮሐንስ ምንም እንዳላደረጉ ከደሙ ንጹህ እንደሆኑ የእሳቸው ታሪክ ተሸፍኗል። የኦሮሞ እንቅስቃሴ ታሪክ ተሸፍኗል። የአፋር፣ የአርጎባ፣ የሀረሪና የሶማሊ በኢማም አህመድ ተነስተው እስከ አክሱም ድረስ በትግራይና በአማራ አስቀምጨዋለሁ። በትግራይና በአማራ ላይ ያደረጉት በደል ትግራይና አማራ specific አድርጌ ተሸፍኗል። ይሄ ከሆነ መግባባት አትችልም። አንዱ ወገን ካሳ ይካስ የሌለ በታሪክ ውስጥ ባይኖርም ጉንጭ አልፋ ክርክር ብናደርግም የሌለ ወገን ላይ እንትን ነው። ግን መታረቅ ከፈለግን አንተም እኮ እኔ ጆሮህን ስመታ አንተም እዚህ ጋር ፈንክተኛል። ቀድሞ ማን እንደመታ አይታወቅም። ሁለታችንም ድንጋይ ወርውረናል። ይሄኛው ድንጋይ እዚህ ጋር መታ፣ ይሄኛው ድንጋይ እዚህ ጋር መታ፣ ሁለታችንም ወርውረናል። ስለዚህ ሁለታችንም ቆስለናል። አንዱ ግን በድንጋይ መጥቶት ያኛው ቢስተው ማስታረቁ እኩል አይሆንም። የፈነከተው ነው እንትን የሚለው። እንደሱ አይነት የሕክምና መንገድ ነው የተከተልኩት። ይሄ ደግሞ መንገዴ ስህተት ነው ብዬ አልወስድም። ምክንያቱም ትውልድ ውስጥ ያለው ትርክት ይሄ ነው። ሌላ በደል የሌለ፣ ሌላ የታሪክ መገፋፋት የሌለ አይነት አድርጎ ነው የወሰደው። እሱን ደግሞ በምንም ተአምር ተቀብዬ መሄድ አልችልም። Plus ማስታረቅ የምንችለው ቁስሎችን በደንብ አፍረጥርጠን አውጥተን ከዛ በኋላ አንድ ላይ ቀብረን በጋራ አውግዘን እንደሌላው ዓለም በሚገርም ሁኔታ ዓለም ስለ ውሻ ሰብአዊ መብት የሚጨነቅባቸው ሀገሮች አይቼ ነው የመጣሁት። ይቅርታ ሰብአዊ መብት አልኩት። አሁን ይህ ስህተት ነው። አየህ አፎ ለምታ ነው። ውሻ እንስሳዊ መብቱ የሚከበርበት፣ ውሻን ከቤት ካላወጣ የምትታሰርበት፣ በቁጥጥር ስር የምትውልበት ሀገር፣ ልጅን ከነካ ሌላ አሳዳጊ የሚሰጥበት ሀገሮች ለምሳሌ ስዊድን እንደተሞክሮ እና ወደዛ መሄድ አንችልም ወይ? አሁን ጭቅጭቁ ምኑ ምኑም አይተው ከሆነ ጠቅላላ ተጽዕኖ እያሳደረ ያለው የብሔረሰብ ጉዳይ ነው። ከሱ እንውጣ፣ ይህንን እንቅበረው። ለመቅበር ደግሞ
ማሄድበት በምስራቅ በኩልም ያለው ከፊሉ ጅቡቲ ማሄድበት እንደዚህ አይነት ነገሮችና ሰፊ ሀገር መገንባታቸው ይሄ የአፍቃሪ ሚኒሊክነት ካልሆነ ወይም እሳቸውን በጣም ለማዳን በጣም ረጅም መንገድ መሄድ ካልሆነበት በስተቀር ባይኖሩ ኖሮማ የሚኖረው ደግሞ ከእሳቸውም የበለጠ ሰፊ ሀገርስ ሊገነባ ቢችል ምናልባት ሚኒሊክ ባይኖሩ ኖሮ ከፊሉ አሁን ኬንያ ያለው ኦሮሞ ኢትዮጵያ ውስጥ የሚሆንበት፣ ጅቡቲ ያለው የምስራቁ ክፍል ኢትዮጵያ ውስጥ የሚሆንበት እንደዚህ ብሎስ ማሰብ አይቻልም? በሌለ ነገር ላይ ባይኖሩ ቢኖሩ ኖሮ ብሎ የሰውን ታሪክ ማሰማመር ልክ ነው?
እንግዲህ ምኒልክ የተነሱት በ1889 ነው ንጉስ ነገስት ሆነው ስልጣን የያዙት። የአድዋ ጦርነት ደግሞ በ1896 ነው። የ7 ዓመት ልዩነት ነው ያለው። ኢትዮጵያ ውስጥ የነበረው ማህበረሰብ ምን ይመስል ነበር? ካልተዋሸ ዘመናዊ ትምህርት ያልነበረበት በጎሳ ተከፋፍሎ የሚኖር ቦረና ከ1467 ጀምሮ የራሱ አባገዳ ነው ያለው፣ ከሌላው ጋር አይተዋወቅም። ጉጂ በተመሳሳይ ከ15ኛው ክፍለ ዘመን አጋማሽ ጀምሮ በራሱ አባገዳ ነው ያለው። ጅማ ራሱን ይዞ ነው። ማን ነበር አንድ ላይ የሚያስነሳቸው? ለምን ኢትዮጵያ exceptional case ሆነች? ለምንድን ነው ሌሎቹ የአፍሪካ ሀገሮች ያልተቆጣጠሩት ብለን ማሰብ እንችላለን። አንድ ሁለተኛ ስምምነቶቹን እናያለን። ለመቀራመት ሄደውባቸው የነበሩትን ቦታዎች የእንግሊዝ sphere of influence ግብፅንና ሱዳንን ስለያዘች አባይ አካባቢ ያለውን ተፋሰስ እውነት የእንግሊዝ ሰራዊት ያንን ሁሉ አንድ አራተኛውን የመሬት ክፍል ይዞ "The sun never sets on the British Isles" ያለው በ19ኛው ክፍለ ዘመንና ከፍተኛ ዘመናዊ መሳሪያ የነበረው ምኒልክን ማቆም ያልቻለ ኃይል ሲጀመር ምኒልክን ማቆም አልቻለም። ይሄ ኃይል ቢችል ኖሮ አንድ ሀገር አይመሰርቱም ነበር። ያ የተሻለና የበለጠ ከሆነ በ7 ዓመት ውስጥ የተሻለና የበለጠ የሚመጣ ከሆነ ምኒልክ በቁጥጥር ስር ባላዋሉት ነበረ። አመክንዮ እኮ በደንብ ያስፈልጋል። ስለዚህ እሳቸው ባይፈጥሩት ይሄ የተበታተነ እንደ ሶማሌ የነበረ ማህበረሰብ
ቴምር ሪል ስቴት የመጨረሻውና ሶስተኛው የመኖሪያ አፓርትመንት ህንፃ በፒያሳ ሊሴ 3 ፕሮጀክታችን ሽያጭ በይፋ ጀምረናል። ግንባታውን ወደ 30% አድርሰን ከ63 ካሬ ከባለ አንድ መኝታ ጀምሮ የመኖሪያ አፓርትመንቶችን ለሽያጭ ይዘን ቀርበናል። ሊሴ 1 እና ሊሴ 2 site ኣችን ላይ በሚገኙ የመኖሪያ አፓርትመንቶቻችን ሽያጭ ከ90% በላይ አጠናቆ ዳግም በሊሴ site 3 ቁጥር በመሃል ፒያሳ የመኖር ህልሞን እውን ለማድረግ ወደ እርስዎ ቀርበናል። ከ10% ቅድመ ክፍያ ጀምሮ በ2 ዓመት ከ6 ወር ግንባታውን ሂደት በ18 ዙር ከፍለው የቤት ባለቤት መሆን ይችላሉ። ቴምር ሪል ስቴት።
አኝዋክ ከፊሉ ገብቷል፣ ኑዌር ከፊሉ ገብቷል፣ ሱዳንና እዚህ ውስጥ ሶማሌ ከፊሉ እኛ ጋ ነው፣ ከፊሉ እዛ ጋ ነው። ስለዚህ ምኒልክ የደረሱበትን እኮ አዳኑት። ያልደረሱበት ግን ራሱን ማቆም አልቻለም። ሌላው ቀርቶ ትግራይን እኮ ሙሉ በሙሉ ጣሊያን ተቆጣጥሯት ነበር። ኤርትራን ይዞ አልፎ ትግራይን፣ አክሱምን አልፎ፣ መቀሌን አልፎ፣ አድዋን እዛ ጋ አልፎ መጥቶ አምባላጌ ጫፍ ላይ እኮ ነው ውጊያ የተፈጠረው። አላቆመውም እኮ የትግራይ ሰው።
እኮ ሚኒሊክ ንጉስ የመሆናቸው አጋጣሚ የፈጠረው እውቀት ነው።
So አጋጣሚ አይደለም።
ለምሳሌ እሳቸው በሕይወት ባይኖሩ ኖሮ በዛች ሰዓት ላይ እሳቸውን የሚተካው አካልም እቺን ማድረግ ላያቅተው ይችላል።
እንዴት አድርጎ ነው የሚተካው? 1889 የመጡት ብያለሁ። አፄ ዮሐንስ እኮ አቅቷቸዋል ነበሩ እኮ በሰሜን በኩል። እሳቸው እያሉ ነው ጣሊያን ኤርትራን ተቆጣጥራ አልፋ የመጣችው። እሳቸው እያሉ፣ አፄ ዮሐንስ እያሉ እኮ ነው ገብታ አብዛኛውን ቦታ ያዘችው። ከዛ መዋጋት አቅቷቸው እንዴት እንደተመለሱ ሃሮልድ ማርከስ ትንትን አድርጎ ሰራዊታቸው በበሽታ ሲያልቅባቸው ችግር ሲፈጠር የሱዳኑን ሲሰሙ ነው ወደ ሱዳን ሄደው መተማ ላይ ሞቱት። ይህም በመጽሐፍ ያስቀምጫል። እውነት ነው። የትኛው ነበር አሁን እንደው ዘመናዊ መሳሪያ የያዘን እንትን በባንጋና በጦር አልነበረም እኮ፣ መሳሪያ ያስመጣ ኃይል አልነበረም። ምኒልክ ናቸው ያስመጡት። ከዛ ውጭ አፄ ዮሐንስ ናቸው እንግሊዞች ስለሰጧቸው በአፄ ቴዎድሮስ እንትንና መጀመሪያውን ያስገቡ ስለነበር የተደራጀ ኃይል ስለነበራቸው እኚህ ሰው አልነበሩም። ባልነበሩበት በ7 ዓመት ልዩነት 1896 አድዋ፣ 1889 እሳቸው፣ በ7 ዓመት ልዩነት ምን አይነት ኃይል ነው ተደራጅቶ መጥቶ ያንን ነገር ሊያደርግ የነበረው? ስለዚህ እውነታው እያለ ቢሆን ኖሮ if አልልም፣ በ history ም if የለም ቢሆን ኖሮ።
እኮ
ስለዚህ አሁን 1906 ላይ ተከፋፈሉ። ጅቡቲ የትኛውን ለመያዝ ነበር ያሰበችው ፈረንሳይ? እስከ አዲስ አበባ ድረስ ያለው። ለንደን ላይ እኮ ስምምነት ተፈራርመዋል በ1906። ቀሪው ደግሞ ሌላውን ይህንን ራሱ ያስቆሙት ምኒልክ ናቸው። እውነት በዛ ደረጃ smart ሆኖ ሊያስቆም ይችል ይኖር ነበር፣ ግን credit አንሰጣቸውም ወይ? አሁን ለምሳሌ እኔ አፄ ምኒልክ የሰሯቸው በርካታ ስራዎች አሉ። ከሌሎች መሪዎች አወዳድራቸው። ለምሳሌ ከአብርሃም ሊንከን ጋር። አብርሃም ሊንከን እኮ ጥቁሩ ምንም እንኳን በእሳቸው ዘመን የነበረ ሰው ነው 1861 እስከ 65። ጥቁሩ ምንም እንኳን እንደ ነጩ ቢሮ ገብቶ መስራት ባይችልም ጥቁሩ ሰው ባይሆንም ብሎ እኮ ነው መሬትና እንትን ስለሰጣቸው አብርሃም ሊንከን ዛሬ ገዘፈው። ሰው ባይሆንም ብሎ እኮ ነው explicitly የተናገረው። ምኒልክ ደግሞ የተናገሩት ንግግር ምንድን ነው? እዛ መጽሐፉ ላይ አንብበዋል ብዬ አስባለሁ። ከሰው መካከል አልቆ ሲያስገዛ ሰው ባሪያ አይደለም፣ ባሪያ ነው እያልክ አትሟገት፣ የሰው ባሪያ የለውም። ይሄን ያሉት እኮ ጽሁፉ አለ። በውሸት እንደ ሌሎቹ እኮ ተፈጥሮ የተቀመጠ ሳይሆን የተቀመጠ አለ። ስለዚህ ምኒልክን ማገንበት የመጀመሪያው ምክንያት በዘመናቸው ውስጥ ከአፍሪካ አይደለም ዓለም ባለበት ደረጃ ቢወዳደሩ የገዘፉ መሪ ናቸው። ስለዚህ ማሳነስ አልችልም። 50 ጋዜጦች ይዘዋቸው ወጥተዋል። በፊት ለፊት ጋዜጣቸው ማውጣቸው ብቻ አይደለም፣ ድል አድርገዋል። ኢትዮጵያንን አንድ አድርገዋል፣ አሰናኝተዋል፣ ትልቅ አገር ፈጥረዋል። እሳቸው ባይኖሩ ተከላክሎ የሚያቆም ኃይል ነበር ካሉ ማሳየት ነው። ቦረና ለብቻው ከጉጂ ጋር አይተባበርም። ምን አስዋሸን አይተዋወቅም ከወለጋ ጋር በዛን እሳቸው በነበሩበት ዘመን 16ኛው ክፍለ ዘመን ላይ እኮ ነው ገዳ የቆመው እሳቸው ከመምጣት። እሳቸው የሚያውቁት ጅማ አባጅፋር ሁለተኛውን ነው። ጅማ አባጅፋር የመጀመሪያው እኮ ንጉስ ነበሩ። ዳግማዊ ጅማ አባጅፋር እንጂ ምኒልክ የሚያውቁት። ስለዚህ እኛ እኮ ባሪያ የሚነግዱ ባሪያ የሚገዙ ነበሩ የመጀመሪያው። ስለዚህ ያንን ሁሉ እኮ ነው ለማስቆም ጥረት ያደረጉትና እንዴት ነው ማላደንቃቸው?
እሺ፣ ሌላ እርሶ ላይ ሲሰጡ ከነበሩ ሂሶች መካከል በጣም ደግሞ መነሳት ያለበትም ነጥብ አለና ያው ብዙ ነገር ነው መጽሐፉ የሚያወሳው። ካለን ሰዓት አኳያ የተወሰኑትን ነካ ነካ ለማድረግ በአንድ ጽሁፉ ላይ ከለውጡ አስቀድሞ ይመስለኛል ጀዋርን በተመለከተ ካለፉት 5 ዓመታት በላይ ችግር አላየሁበትም የሚል ነገር ጽፈው እንደነበር የሚያነሱ ሰዎች፣ እርስዎ ያንን በጻፉበት ሰዓት ላይ ግን አቶ ጀዋር ከእሳቸው ሃይማኖት ውጭ ያሉትን በሜንጫ እንላቸዋለን ሲሉ የነበረ መሆኑን በማውሳት ምን እያሉ ነበር መምህር ታዬ የሚል ነገር አንድ ይነሳል። መልሰው ደግሞ ይህን በተናገሩበት አንደበቶ ጀዋር እናቱ አማራ አባቱ የመኒ ነው ማለቶ ሲጀመር ማረጋገጫው ምንድን ነው? ቢሆንስ ምንድን ነው ችግሩ? እርስዎ ዘረኝነትን ይጠላሉ ወይስ በሞጋሳ የሚሰጠው በምንም አያምኑም ወይ? እናቱ አማራ ከሆነች በቃ ይህ ሰውዬ ኢትዮጵያዊ ነው እና መልሰው እርሱ ራስዎት በተለያየ መልኩ ዘረኝነት ውስጥ የሚነከሩበት አንድ ሰው ሳይመርጥ በተወለደበት ዘሩ ወይም ማንነቱ ብቻ ከባለ ጉዳይነት ለመሰረዝ የሚያደርጉት ጥረት ልክ ነው ወይ በሚል ይነሳውበታልና እዚህም ላይ ሀሳብ ይስጡኝ።
በጣም ጥሩ ነው። በመጀመሪያ ደረጃ ጀዋርን ሳደንቅ ጀዋርን ለ5 ዓመታት በመጥፎነት አላውቀውም፣ በትክክልም አላውቀውም። ጀዋርን ከተከተልኩበት ጊዜ ጀምሮ ፌስቡክ ላይ አንድነትን ሊያጠናክሩ የሚችሉ ነገሮችን ሲያደርግ፣ በአማራና በኦሮሞ መካከል ያለውን ግንኙነት ሊያጠናክር ሲሞክር በርካታ እንጻጻፍ ነበር። በነገራችን ላይ በ message ከጀዋር ጋር ልደውልልህ ሁሉ ብሎኝ ነበር። No፣ ሊጠለፍ ስለሚችል አይሆንም። Immediate response ነበር የሚሰጠኝ። ስልክ ላይ ልደውል ሲል ሊጠለፍ ስለሚችል አላናግርም። በእርግጥ ሌላ ስልክ ሰጥቼ በሌላ ስልክ ማናገር እችል ነበር። ያ የራሴ ስህተት ነው። እና ጃዋር ይሰራቸው የነበሩ ነገሮች በተለይ ወያኔ ብዬ ቅድም የምጠቅሰውን ስርዓት ለመጣል በሚያደርገው ትግል ውስጥ በዋነኛነት ሌሎችን ህዝቦች የሚያስተባብር ከመሆኑ መጥቶም እንዳየኸው ኦሮሚያ ውስጥ አንድ የሌላ ብሔር አባል ከሚነካብኝ ብቃጠል፣ literally ብቃጠል መርጣለሁ። ከዛም አልፎ ኦሮሚያ ውስጥ የሌሎች ማህበረሰቦች አሉ። ለምሳሌ አማራ ሰፊ ቁጥር አለው፣ ተወካይ ሊኖረው ይገባል ኦሮሚያ ምክር ቤት ውስጥ ይል ነበረ። ስለዚህ እኔ ይሄንን ደግፌ በኋላ ስቃወም እዚሁ ማነሳላቸው ዶክተር አብይን ሆ ብለው ይደግፉ የነበሩ እነዚህ ሰዎች ዛሬ መቃወም ጀምረዋል። ዋነኞቹ ይህን ነገር የሚያነሱት ሰዎች አንድን ሰው የምደግፈውም የምነቅፈውም መጀመሪያ ባለው አቋም፣ ቀጥሎ ደግሞ ባለው አቋም ተመልሶ ጀዋር እንደገና ወደ ጥሩ ቢመጣ የባለፈውን መጥፎ ላነሳ አልፈልግም። ይሄ እኔ ያረዳድ ነው። የሆነ ሰው ተበዳድሎ ትዳር ላይ የባለፈውን እርግፍ አድርጎ ትቶ ወደ አዲስ ትዳር ከገባ የባለፈውን ነገር ከቤተሰብ ብንጀምር ማለት ነው፣ እንደ ቀላል አሳንሸው አይደለም።
እሺ፣
ሁለተኛው በዚህ የተነሳ ጀዋርን በጣም አደንቀው ነበር። በጣም ደጋግሜ ጽፌያለሁ፣ አሳምሬም ትክክል ነኝ። አሁን ደግሞ መጥቶ የማጋጨት ስራዎችን የሚሰሩ ንግግሮችን ሲያደርግ ሲዳማዎችን ስትፈልጉ በጉልበት ስትፈልጉ ደግሞ በእንትን እናስከብራለን ብሎ በጉልበት አንድ ነገር ለማድረግ ሲሞክር ገብቶ የወጣባቸው ቦታዎች ግጭት ሲነሱ የግዴታ እሱ የተደራደራቸውን ድርድሮች ማየት የለብኝም። ረግጧቸው የወጣቸው ቦታዎች immediately ተከትለው ግጭቶች ይነሳሉ። ይቅርታ፣ ወዲያውኑ ተከትለው ግጭቶች ይነሳሉ። ይሄ ስለሆነ እሱን መውቀስ ጀመርኩ። አሁንም ተመልሶ ጃዋር
ስለገባ ግጭት ተነሳ ማለት ግን ማስረጃ ይሆናል።
ይሆናል። አንድ ቦታ ብቻ ቢሆን incident ሊሆን ይችላል፣ ወይም ደግሞ coincidence። ይሄ ምንድነው በእንግሊዝኛ mere coincidence፣ ድንገተኛ ግጥጥሞች ሊሆን ይችላል። የተለያዩ ቦታዎች ሲሆን ግን እና እየተካሄዱ ሲለኮሱ ሌላ ቀርቶ ከሚሴ ላይ ግጭት ሲፈጠር ይሄ የምታደርጉ ከሆነ ሌላ ቦታ ላይ ግጭት ይፈጠራል አለ። ፌስቡክ ገጹ ላይ ጻፈ። በማግስቱ አጣዬ ላይ ግጭት ተነሳ። ለእኔ ማመላከቻ ነው።
ስለዚህ ይሄ ታዲያ የመኒ ከመሆኑና ከእናቱ አማራ ጋር ምን ያገናኘዋል?
እሱ ጋር ወደ እሱ አልመጣሁም። የመኒና አማራ የሚለው ጋር የመጣሁት አንደኛ ትክክለኛ የሆኑ መረጃዎች ስላሉ ነው። ሰዎች ጠቃሚነቱን ላነሳ ነው።
እኮ ጠቃሚነቱ ምንድን ነው ነው?
ጠቃሚነቱ ምንድን ነው? አቡበከር አልባግዳዲ አረብ ነው። ተወልዶ ያደገው ግን በእንግሊዝ ስነ ልቦና ውስጥ ነው። የተማረው በእንግሊዝ ስነ ልቦና ውስጥ ነው። ይደግፍ የነበረው አረቦችን ነው። የአረቦችን እንቅስቃሴ ደግፎ በጣም በርካታ ጥፋቶች ሲያደርስ ቆይቷል። በተመሳሳይ ሁኔታ ፈላሻዎች ኢትዮጵያ ውስጥ ለረጅም ጊዜ ኖረው በኢትዮጵያዊ ስነ ልቦና አድገው እስራኤልነታቸውን ፈልገው ሄደዋል። ዓለም አቀፍ በቴዎዶር ሄርዝል የተመራው የጽዮናዊነት እንቅስቃሴ 1898 ሲጀመር ማንነታቸውን trace አድርገው ሄደዋል። ጀዋርን ያነሳውበት ምክንያት ምንድን ነው? አንደኛ በግልጽ እንነጋገር ከተባለ ጀዋር አያገባውም በኢትዮጵያ ፖለቲካ።
ለምን
በ2003 የዜግነት ሕግ መሰረት አንድ ሰው ጣምራ ዜግነት አይኖረውም። ጀዋር አሜሪካዊ ነው። አሜሪካዊ የሆነ ሰው በምጣኔ ሀብት፣ በፖለቲካ፣ በማህበር የመንን ብንተው አሜሪካዊ መሆኑን መካድ አንችልም።
አሜሪካዊ ለመሆኑ ማስረጃ አግኝተዋል?
አለ አለ፣ በደንብ አለ። አሜሪካዊ ዜግነት አግኝቶ በስነ ስርዓት ነው የሚኖረው።
ከተጠያቂነት በሚያድኑት ልክ መረጃ አሉት።
አዎ አዎ፣ አለ አለ።
እሺ።
እሱ ምንም አይነት ችግር የለውም። በደንብ አሜሪካ ውስጥ የሚኖሩ በሚገባ ሊረዱኝ የሚችሉ መረጃውን አውጥተው የሚያመጡ ሰዎች አሉ። እሱም አይክድም። ልጆቹ የሚያድጉት በአሜሪካዊ ስነ ልቡና ውስጥ ነው። አሜሪካዊ ሆነው ነው። አስፈላጊ ከሆነ አሜሪካ ውስጥ የተወለደ ሰው አሜሪካዊ ዜግነት አለው። Jus soli በሚባለው የአሜሪካ law of the soil፣ በላቲኛው jus soli በሚባለው ሕግ መሰረት ይሄ አለው። ስለዚህ አሜሪካዊ ዜግነት አላቸው ልጆቹም ጭምር።
ግን በሌላ እምነቱ ደግሞ እርሶ ወረቀት የአንድን ሰው እንትን ምንድን ነው ብሔር ዜግነት ሊያረጋግጥ አይችልም የሚል ነገር በተለይ ወያኔ የሚሉትን አካል ለመውቀስ ሲፈልጉ ከመታወቂያ ጋር ከመሳሰሉት ጋር ተያይዞ ብሔር ተብሎ የሚጠቀሰውን ነገር እንደዚሁ ያጣጥሉታልና ይሄ አካል በአስተሳሰብ ደረጃ ማንነቱ፣ ፍላጎቱ ወይም ደግሞ ይህንን አሜሪካዊነቱን በፊት ሲደግፉት ወይም ያኔ ሲያደንቁት በነበረበት ሰዓት ላይ አያውቁም ነበር።
ስነ ልቡና
አሁን ነው ማውጣት ያስፈለጉት።
መደግፈው ሪቻርድ ፓንክረስት የሚሆኑ ማንም በኢትዮጵያ ታሪክ ላይ ጥሩ ስራ የሰራን ሰው፣ ጥሩ ነገር የሚያደርግ አካል በሙሉ ደግፋለሁ።
ይደግፋል።
ያን ጊዜ ማፍረስ አይደለም። ሪቻርድ ፓንክረስት
ስለዚህ እሱ ጥሩ ስራ የሰራ ጊዜ በኢትዮጵያ ጉዳይ ያገባዋል። አሁን ጥሩ ስራ ስላልሰራ ነው አያገባውም የሚሉት።
no፣ የተለያዩ አክቲቪስቶች ጥሩ በመስራት በማስተባበር ረገድ በመላው ዓለም ያሉ ሰዎች ድጋፍ ሊያደርጉ ይችላሉ፣ አድርገዋል።
እሺ፣ በተመሳሳይ አቶ ጀዋርም ይሄን አረገ፣ ደገፉት።
በነጻነት ትግል ቼጉቬራ የተለያየ አደረግኩኝ። አሁን ግን ይህንን ሲያደርግ
አሁን ግን ሌላ እንቅፋት ሲፈጥር ደግሞ አያገባውም በኢትዮጵያ ጉዳይ ላይ ማለት ይቻላል።
ከዚህ በኋላ ያለው ትስስር ነው ማነሳው። ምክንያቱም ሰላማዊ ሆነው ትስስር ሳይኖራቸው ቅድም አቡበከር አልባግዳዲን ያነሳው ለዚህ ነው።
ትስስር አለው ብለው ያምናሉ። አሁንም ከአረቦች ጋር ትስስር አለው እያሉ ነው።
አምናለሁ አምናለሁ አምናለሁ። ለምን በሚዲያ ላይ በደንብ ወያኔ ያሳይታለች። ከአረቦች ጋር የጀዋር ፓርቲ የጀዋር እንቅስቃሴ ይዞት የመጣው አዲስ ሰንደቅ ዓላማ በደንብ በሚዲያ ከመታየቱ በተጨማሪ በራሴ ፌስቡክ ገጽ ላይ share አድርገዋል።
ለጀዋር ሲሆን ነው እንደ ወያኔን የሚያምኑት እርሶ የወያኔ መረጃ?
No፣ የወያኔ መረጃ ትክክል ስለሆነ፣ መረጃው እኮ ትክክል ከሆነ የጠላት የጠላት መረጃ ትክክል ከሆነ ከማንም ይምጣ፣ ከፈለገው አካል ይምጣ፣ እጅግ ከምጠላው ከአቡበከር አልባግዳዲ ይምጣ፣ የምፈልገው መረጃው authentic ነው ማለት ተጨባጭ ነው ወይስ አይደለም የሚለው ነው ለእኔ ትልቁ መሰረቴ።
እሺ
መረጃው እውነት ነው፣ Photoshop አይደለም፣ የተቀናበረ ነገር አይደለም፣ እውነት ነው፣ በደንብ የሚታይ ፊት ለፊት የወጣ ነገር ነው። ስለዚህ ያ መረጃ ላላቸው ግንኙነት ግብጽ ውስጥ እየሄደ ያደርጋቸው የነበሩ ግንኙነቶች ላላቸው ግንኙነት ለእኔ ከማስረጃ በላይ ናቸው። ምክንያቱም ያሳየ አይሰራም። አንድ እንትን ግን የሚሄድባቸው ቦታዎች፣ ግንኙነት የሚያደርግባቸው አካላት፣ የሚያደርጋቸው እንቅስቃሴዎች፣ በየጊዜው ያለ የአቋም መለዋወጥ እና መዋዠቅ በይፋም መንግስትን ለማፍረስ እኔን ከመጠየቁ በፊት እሱ መጠየቅ እንዳለበትም አውቃለሁ። ምክንያቱም በጉልበት እናስከብራለን ማለት እንጥሳለን ነው፣ ተነሱ ነው። He's responsible።
እኮ አሁን ከዚሁ ጋር እስቲ አንድ አያይዤ ላንሳ። ከግብፅና ከመካከለኛው ምስራቅ የአረብ ሀገራት ብር ይፈሳል የሚልም ነገር እዛ በአንደኛው መድረክ ላይ አንስተዋል እና እኚህ ሀገራት ደግሞ ከለውጡ መንግስት ጋር አሁን ወዳጅ ናቸው እኔ እንደሚገባኝ።
አዎ፣
ስለዚህ ምን ለማለት ነው? መንግስትም የዚህ ተልእኮ አካል ነው ለማለት ነው ወይስ አንዱ አንዱን እየበላ ነው? ግልጽ ይደረግ ይሄ።
ከላይ ያሉ ግንኙነቶች ሁልጊዜ ጥሩ ናቸው። ማጥቃት ስትፈልግ ለምሳሌ ጣሊያን ኢትዮጵያን ለማጥቃት በ1922 ሙሶሎኒ መልሼ እበቀላለሁ ብሎ የአደባባይ ዲስኩር አድርጓል በ1922። በ1928 ግን ኢትዮጵያን ለማዘናጋት ምን አይነት ስምምነት አድርጓል? Treaty of Peace and Friendship የሚል ስምምነት ፈርሟል። ሙሶሎኒ ራሱ ከመዝመቱ በፊት ሙሶሊኒ፣ ይቅርታ ሙሶሎኒ ያልኩኝ፣ ሙሶሊኒ 1928 ላይ እናድርጓል። ስለዚህ ምንድን ነው ብዙ ጊዜ የማዘናጊያ ስልቶች ታደርጋለህ። Official የሆነው ግንኙነትና ከመጋረጃው በስተጀርባ ያለው እንቅስቃሴ አንድ አይደለም። ግብጽ ከድሮ ጀምሮ በኢትዮጵያ ላይ ታደርጋቸው የነበሩ ነገሮች ይታወቃሉ፣ በሌላው ዓለም ላይ የምታደርገውም። ስለዚህ ኢትዮጵያ ላይ ያላት አቋም በደንብ ይታወቃል። ስለዚህ እንትኖቹ እንዴት ይመጣሉ ብለህ ስታይ አቅማቸው አቅሙ በእርዳታ የሚንቀሳቀስ ጣቢያ በአጭር ጊዜ ውስጥ ተነስቶ የተለያዩ ነገሮችን ለመግዛት የተለያዩ ገንዘቦች የሚበተኑ ነገሮች በደንብ የምትሰማቸው የምታያቸው። ትላንትም
እርስዎ በሚገልጹት ደረጃ እኮ ትልቅ ስጋት ከሆነ ይሄ አካል መንግስት ባለበት ሀገር ላይ ለምን፣ እንዴት፣ ምንድነው፣ ለምን ሆነ?
መንግስት የሚፈራው ነገር ያለ ይመስለኛል ነው፣ ውስጡ ገብቼ አላውቅም። ግን እንዲሁ የሴራ ትንተና ብዬ ስሄድ የሚፈራው ነገር ብነካው መልሼ ምጎዳቸው ምጎለጉላቸው ነገሮች ሊኖሩ ይችላሉ። እሱም ብነካ
ስለዚህ እሱን ከመንካት ይልቅ እኛ ላይ ፈረደብን መንግስት።
ማስተማር እኔ የሚመስለኝ ምንድን ነው መጀመሪያ ማጋል ብረቶችን በተለያየ አቅጣጫ እንቅስቃሴዎችን ለምሳሌ አሁን ኦነግ ላይ ጸረ ኦነግ ትግል ሲደረግ ነጋገርን ያለ ነው ትህነግ ብዬ ልውሰዳትና የትግራይ ህዝብ ነጻ አውጪ ግንባር ይሄ የሚያደርጋቸው እንቅስቃሴዎች ግን ምንድን ነው የሚፈራው?
በምርጫ ቦርድ ግን የተመዘገበ ህወሓት ተብሎ ስለሆነ በህወሓት እናርገው እኛ ደግሞ እንደ ሚዲያ ስለምንል።
ጥሩ ጥሩ። እኔ ግን እንደ ሚዲያ ያው እያስተካከልክ ትሄዳለህ። እኔ ደግሞ እንዳለኝ አቋም ትህነግ ብዬ እሄዳለሁ። ምክንያቱም TPLF ተብሎ በእንግሊዝኛ የሚጽፍ በአማርኛ አልጽፍም የሚልና በአማርኛ በተጻፈ ህገ መንግስት ይመራ የነበረ አካል እሱ ሌላ ክርክር ያስነሳና ትህነግ ያን ያደርጋል።
እሺ እሺ
ለምን አልተነካም ብለን ስናይ በትግራይ ህዝብና በትህነግ መካከል ለጊዜው ያለው ግንኙነት በጣም ጥብቅ ነው። ያልገባው በጣም በርካታ አካል አለ። አሁን ግን እንቅስቃሴዎች እየተጀመሩ ነው። እነዚህ እንዲሰፉ እድል እየሰጠ ትመጣለህ፣ ድርድር ታደርጋለህ። ምክንያቱም የመጨረሻው option ነው ይሄ፣ በኃይል ነገሮችን ለማስከበር መሄድ የመጨረሻው ምርጫ ነው። ስለዚህ መንግስት እኔ የመጨረሻው ላይ ከመድረሱ በፊት የሚያስጨርሳቸው ነገሮች የሚያሳያቸው ነገሮች ስላሉ እንጂ እስከ መጨረሻው ዝም ሊሆን ወይ የሚለው ነገር ትልቅ ጥያቄ አለኝ። አንዱ ደረጃ በደረጃ ለመሄድ አስቧል የሚል ነገር አለኝ። ሁለተኛ ደግሞ እስከ መጨረሻው ታግሶ ይቀጥላል የሚል ነገር የለም። ሶስተኛ የህጋዊነት ጥያቄ አለ። እስካሁን ድረስ ምርጫ ኢትዮጵያ ውስጥ የሚደረገው በ ballot በምርጫ ሳጥን ሳይሆን በ bullet በጥይት ነው። ስለዚህ ይሄ መንግስት እኮ ያለው ህጋዊ አይደለም። የህዝብ ድምፅ ቀምቶ ስልጣን የያዘ ነው። ስለዚህ ህጋዊውን እውቅና እስኪያገኝ ምርጫ እስኪካሄድ የሚታገሳቸው ነገሮችም ሊኖሩ ይችላሉ።
እንዴ ብዙ ሊታገሳቸው የማይችሉ ያልታገሳቸውን ጉዳዮች እኮ አሉ።
የህዝብ እውቅና እስኪያገኝ
ተወደደም ተጠላ ግን በህግ ያልተመረጠ ስለሆነ የህግ የበላይነትን ለድርድር ያስቀምጣል የሚለው ነገር ለነ አቶ ጀዋር ሲሆን ነው እንዲህ መስራት ያለበት። ሌሎች የታሰሩ አካላት የሉም። ይሄማ እንትን ማለት ነው የሚሆነው።
አለ አለ።
ምን አይነት
በነገራችን ላይ እሱ አይነት ነገር ይታየኛል። ጽፌያለሁ። ዝም መባላቸው የተለያዩ አካላት ትክክል አለመሆኑን ጽፌያለሁ። በእንትኔ ላይ እንዲህ በቃለ መጠይቅ ስላልቀረበልኝ ጽፌያለሁ።
እኮ የህግ የበላይነትን በማስከበር ነው በሚል መልኩ የታሰሩም የተያዙም የተገሰጹም ተይዘው የተፈቱም ማት አሉ አይደል?
እንደውም የመጀመሪያው አዎ ያ ስህተት መሆኑን ጽፌያለሁ። ለምንድን ነው ስህተት መሆኑን የጻፍኩት? የመንግስት የመጀመሪያው ስራው ህግና ስርዓትን ማስከበር ነው። ህግና ስርዓት በማስከበር ውስጥ ሽሩሩ የሚላቸው ኃይሎች እንዳሉ ጽፌያለሁ በተለያየ ጊዜ።
በነገራችን ላይ መምህር፣ ብዙ ጊዜ አሁን የማያቸው አክቲቪስቶች ይበሉት ተቃዋሚ ፓርቲዎች እንደ እርስዎ ደግሞ አሁን በዚህ ትልልቅ መድረኮችን አግኝቶ ከህዝብ ጋር የመገናኘት እድል ያላቸው ሰዎች ብዙ ወቀሳችሁ፣ discourse ኣችሁ፣ ትችታችሁ፣ ሂሳችሁ ወደቀ የምትሉት ስርዓት ላይ ነው። የለውጡ አካልን እኮ ማገዝ ማለት በአግባቡ የጥሩ ነገሮቹን በማጉላትና ስህተቶቹን በማረቅ፣ በማረም፣ በመተቸት መሆን ሲገባው በፍጹም አይቶ እንዳላየ ነው የምትሆኑት። እንደሱ አይነትም አዝማሚያም አይታይባችሁም እና እሱ ነገር አስቸጋሪ አይሆንም ወይ? እንዴት ነው?
እኔ እንግዲህ ከቅርብ ከአቶ ሽመልስ አብዲሳ ልነሳ፣ በጣም አድንቄያቸው ጽፌ ነበር። አሁን ግን የተናገሩት ንግግር ተገቢ አይደለም ብዬ ስለወሰድኩ በጣም serious የሆነ የመልስ ምት ጽፌያለሁ። እንደውም 6.6 ማለት 6600 አካባቢ ሰው like አድርጎታል። Like መግለጫ ባይሆንም ከሌሎቹ ጋር ሲነጻጸር የተሻለ ነገር ነው። ኢንጂነር ታከለ ኡማ የተናገሩት ንግግር ደግሞ በጣም ደስ የሚል ስለሆነ አማራው የኦሮሞ ደም የኔም ነው ባይል፣ አዋሳ ላይ ያለው ደቡቡ የኦሮሞ ደም የኔ ነው ባይል ዛሬ እዚህ ጋር እናከብርም ነበር የሚልና አንድነትን የሚያመጣ ሲሆን ደግሞ እንትን ብያለሁ። ስለዚህ
እኔ የምለው ግን በአንድ ፓርቲ ማዕቀፍ ውስጥ የሆኑ አካላት፣ እርስዎ ተመራማሪ ኖት፣ እርስዎ በታሪክ እይታ፣ ፖለቲከኞች በፖለቲካ እይታ፣ ለምሳሌ አሁን እርስዎ ልክ እንደገለጹልኝ ኢንጂነር ታከለ ኡማ የተናገሩትን አድንቀው ጽፈዋል። አቶ ማናቸው ሽመልስ አብዲሳ የተናገሩትን ነቅፈው ጽፈዋል። ግን ከታሪክ ሰዎች ከነሚኒሊክ ከመሳሰሉት እርስዎ ሲያነሱ የታከለ ኡማ ንግግርንና የአቶ ሽመልስን ንግግር ምንድን ነው እንድምታው? በአንድ መዋቅር ውስጥ በአንድ የለውጥ ኃይል ውስጥ የሆኑ አካላት ይሄኛው በዚህ ጋር ሲል ይሄኛው በዚህ ጋር ሲል ፓርቲ የለም ለማለት ነው ምን ለማለት ነው በሚል ሌላ አውዳዊ የሆኑ ፍቾቹን ወደ መፈለግ ነው እናንተ ማተኮር ያለባችሁ ወይስ ይሄ እኮ ማንኛውም ተራ ሰው የተስማማውን ንግግር እየደገፈ ያልተስማማውን እየነቀፈ የሚሄድበት ሁኔታ እኮ የማንኛውም ተራ ዜጋ ነው። ከምሁራን ግን የሚጠበቀው አንድ መድረክ ላይ ሁለት አይነት ንግግር እንዴት መጣ ወደሚል መሆን የለበትም።
በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው እዚህ ጋር ያነሳኸው። የመጀመሪያው ነገር ፓርቲዎች መተክል አላቸው። መርህ የምንላቸው ነገሮች አለ። ከእነሱ ጋር ከተጋጩ ትልቅ ችግር አለ ማለት ነው። መርህ ብለው ካስቀመጧቸው 1 2 3 4 ብለው ለሁሉም ከዚህ ውጭ ውልፍት እንዳትሉ በተባሉበት ላይ የግል አቋማቸውን በሚያንጸባርቁበት ጊዜ ግን በፓርቲ ውስጥ የሚገቡ ሰዎች በአንድ ወይም በሌላ መልኩ ወደ አንድ አቅጣጫ የመወሰድ እድላቸው ሰፊ ነው። ያም ነው አሁን በኢትዮጵያ ፖለቲካ ውስጥ የሰከነ ነገር የለም። ለምሳሌ አማራ ፖለቲከኞች ሲናገሩ፣ የትግራይ ፖለቲከኞች ሲናገሩ የተለያዩ ንግግሮች ትሰማለህ። አንዱ ታክቲክ ሊሆን ይችላል። ለምሳሌ ኢንጂነር ታከለ ኡማ አዲስ አበባ ላይ ስለሆነ ሊወዳደሩ የሚችሉት አዲስ አበባይን ምን ብል ይዤ ላሸንፍ እችላለሁ። ሽመልስ አብዲሳ ደግሞ ኦሮሚያ ላይ ስለሆነ እንደሱ ሊሆን ይችላል።
ትርጉሙ ይቆየንና በቃ እነዚህ ሰዎች ኦፒዲ ናቸው።
ግን እኔን ግን እንደ እንትን አትውሰደኝ።
ዶክተር አብይ የኦፒዲ ሊቀመንበር ናቸው። የኢህአዴግ ሊቀመንበር ናቸው። በዶክተር አብይ አስተሳሰብ ውስጥ ይሄኛውን ሰምተን አናቅም። ከዚያ በኋላ ኦሮሚያን ከሚያስተዳድረው አካል ይሄን ስንሰማ ከኦፒዲ ውስጥ ምንጫቸው ኦፒዲ ነው ሁለቱም። በነገራችን ላይ አዲስ አበባ ስለሆነ የኦሮሚያ ስለሆነ አይደለም። እንደዚህ አይነት እንድምታ ያላቸውን ነገሮች ከእናንተ ይጠበቃል መስራት ነው የኔ ጥያቄ እንጂ አንዱን እያወደሱ አንዱን እየነቀፉ መጻፍ በራሱ ይሄ ማንኛውም የፌስቡክ የሚጠቀም ሁሉ ተራ ዜጋ የሚሰራው ነው።
ትልቁ ነገር ከጠየከኝ ጥያቄ አንጻር ተነስቼ የመለስኩት ነው አንደኛው። ሁለተኛው እንደምታየው አማርኛ የተመረቀውም እንግሊዝኛ የተመረቀውም ሂሳብ የተመረቀውም ፖለቲካ ውስጥ ሁሉም ገብቶ አስተያየት ይሰጣል። በጣም የሚቀርበው ታሪክ ነው፣ ምክንያቱም political history ስላለ ማለት ነው። እና እሷን እንደ አንድ ነገር እንያዛትና ስንገባ አንድ ነገር ብቻ አይደለም የምንተነትነው። ለምሳሌ የታከለን ኡማ ንግግር ማድነቅ አንድ ነገር ነው። የሽመልስ አብዲሳን ንግግር መኮነን ሌላ ነገር ነው። ከዚህ ውጭ ደግሞ ትንታኔ አንሰጥም ወይ የሚለው ደግሞ ይመጣል። ሰፊ ትንታኔ ለምሳሌ ነፍጠኛ የሚለው ነገርና አርበኛ በሚለው መካከል ያለውን ልዩነት ሰፊ ትንታኔ ሰጥቼ ጽፌያለሁ። ስለዚህ ትንታኔ የሚያስፈልጋቸው ነገሮች ትተነትናለህ። ማድነቅ የሚገባንን ደግሞ እንደ ማንኛውም ሰው ለምሳሌ ስሜነህ ባይፈርስ ጥሩ ነገር አድርገሃል።
ምሳሌ ማንሳቴ ነው፣ እኔ ለአብነት ማንሳቴ ነው እንጂ።
ለአብነት አሁን አንተ ጥሩ ነገር እንደ ጋዜጠኛ በደንብ ሞግተህ ጠይቀኸኛል። ይሄ ሙግት በጭንቅላቴ ውስጥ የተለያዩ ነገሮች እንዲፈጥር እድል ሰጥቷል። ስለዚህ ከጠየቁኝ ጋዜጠኞች መካከል ስሜነህ የተሻለ ነው ብዬ አደንቃለሁ። ምክንያቶችን ተነትናለሁ። ግን አጭር አድናቆት ብቻ ከጻፍኩ አድናቆት ነው የሚሆነው። ከትንታኔ ጋር ካስተካከልኩት ትንታኔ ይሆናል። ስለዚህ እኛ መታየት ያለብን እንቀበላለን።
የሚያርመንን ሰው የሚያስተምርን ነገር በዚህ እይታ ይዩት የሚል የራሴም ጥያቄ ውስጤ ሁሌ ስለሚጭርብኝ ነው። አሁን እኔ በሙያ የሚጠበቅብኝ ነገር አለ፣ እርስዎ በሙያዎት የሚጠበቅቦት ነገር አለ እንጂ እንደ ማንኛውም ሰው እኛም እያደረግን ከሄድን ሌላ ነገር ነው በሚል ነው።
ልክ ነው። አሁን ዶክተር አብይን ውሰድ። በጣም በርካታ የሰሯቸውን ፍጻሜዎች አደንቃለሁ። በግል ደጋፊያቸው ነኝ። በተመሳሳይ ሁኔታ ደግሞ የተሳሳቷቸውን ስህተቶች ተቻለሁ። እንግዲህ ሶማሌ ማን ነው ኬንያ ብንሄድ 2000 think tank ቡድኖች አሉ፣ መንግስትን የሚተቹ ቡድኖች በቡድን ደረጃ።
እሱ ነው ጥሩ። ቡድኖች እሱ ነው የሚያስፈልግ።
ዋሽንግተን ዲሲ ውስጥ ብንሄድ 300 think tank ቡድኖች አሉ መንግስትን የሚተቹ። ያ ነገር ለመንግስት ጥንካሬና ጉልበት ነው እንጂ በጭፍን መደገፍ በጭፍን መቃወም በጣም ተራንት
እሱ ነው የሚያስፈልገው። ባልደረቦቼ ሰዓት አለቀ እያሉኝ ስለሆነ አንድ ሁለት ግን መዝለል የሌለብኝ ጥያቄ አለ።
በጣም ደስ
አምባሻውን ትግራይ ልትቆርሱ ስትሄዱ እርስዎ በአጋጣሚ አልሄድም ብለዋል። እኔ አልገኝም ብለዋል።
አዎ አልገኝም።
በአጋጣሚ ነው? ለምንድን ነው?
በአጋጣሚ ሳይሆን አልገኝም።
ለምን?
ማልገኝበት ምክንያት ምንድነው? ቤቴ ሄዳ ነበር የኤልቲቪ አዘጋጇ ትግራይ ድንጋይ ተወርውሮባታል። የተለያዩ ስድቦችን አስተናግዳለች፣ በይፋ ተናግረዋለች። ይህንን እየሰማሁ እና አንዳንድ ቦታዎች ላይ የሚታዩ አይነት ምልክቶች እያሉ ራስህን ለአደጋ ለማጋለጥ አልሄድም። ለምሳሌ አሁን ዶክተር አብይ አንዴ ሲናገሩ
በነገራችን ላይ ግን ቤት ሄዳ ይሄ ተወረወረባት እሷ ነች የተናገረችው። ፖሊስ ይሄን ነገር አልተናገረም።
ፖሊስ ያተርፈኛል ብዬ አልሄድም። ዶክተር አብይ አንዴ የተናገሩት ንግግር ነበር። በኋላ ሄዱ እንጂ ወለጋ አካባቢ ሂዱ ሲባሉ አልሄድም። ማልሄድበት ምክንያት ደግሞ ለህይወቴ አደጋ ሊያጋጥም ስለሚችል ነው። የወለጋን ህዝብ ግን ወደዋለሁ ብለው የተናገሩት ንግግር በይፋ አለ፣ በይፋ። ስለዚህ አንድ ቦታ ላይ ሄዶ ገና ለገና ፖሊስ
እናንተ የፍቅር ያሸንፋል የሚለው ማህበር አትስማሙም? ማለት በዚህ ደረጃ የሆነ ክልል ላይ ሲጀመር መቁረሱ show ካልሆነ በስተቀር በእርሶ አስተሳሰብ እንደዚህ አይነት ስርዓተ አልበኝነት የሰፈነበት ክልል ነው ብለው የሚያስቡ ከሆነ እንዴት ይደረጋል?
ትልቁ ስህተት የሚሆነው እኔም በተመለከተ ነው። ፍቅር ያሸንፋል ማህበርን በተመለከተ አይደለም። ምክንያቱም ፍቅር ያሸንፋል ማህበር ውስጥ የትግራይ ልጆች አሉበት።
እነሱን የሚቀበሉት እኮ ፍቅር ስለሚገባቸው ነው ተጋሮች።
ስለዚህ አሁን no እንደሱ ብሎ መውሰድ አይቻልም። አንድ እኔ በማደርገው እንቅስቃሴ ጉዳት እንዲደርስብኝ ያሉ ፍቅር ስለማይገባቸው ነው ዶክተር አብይ አልሄድም ያሉት።
እሺ እሺ እሺ። ሌላ የመጨረሻዋ ኢትዮጵያን ለማፍረስ ገንዘብ በጉድ ይፈሳል ያሉት ጉዳይ ላይ አጠገባችንም ደርሶ ተመልሷል የሚል ነገር አንስተዋል። ሰምቼዎታለሁ በስዊድን መድረክ ላይ እና ይብራራ። በማንና እንዴት አጠገቦ ደርሶ እንዴት ተመለሰ ገንዘቡ?
ይሄንን በምክንያት መግለጽ አልፈልግም፣ በምክንያት ነገር ግን lobby ለምንድን ነው ይሄ ለማባበል የሞከሩ ሰዎች ነበሩ። እድል እንዲህ እንዲህ አይነት ነገር ታገኛለህ፣ ለኦሮሞ ወይም ደግሞ ለኦሮሞ እንትን መታገል አለብህ ተብሎ direct እኔ ጋር መጥተው ብዙ ነገሮች እና ይህን ስታደርግ ግን የኦሮሞ ነጻነት ለማስከበር በምታደርገው ትግል ውስጥ በምትሄድባቸው አግባቦችና አካሄዶች ልታገኛቸው የምትችላቸው ተጓዳኝ ጥቅሞች አሉ። ውጭ እስከ መማር ድረስ የመሳሰሉት ነገሮች መጥተዋል። ማልናገርበት የራሴ የሆነ ምክንያት አለኝ። እሱ ስለማይጠቅም ማለት ነው። ሰዎችን በተለያዩ ነገሮች መያዝ የተለመደ ያለ የሚታወቅ በመረጃ ደረጃ ከነ ስማቸው መጥቀስ እችላለሁ። አየለ ጫሚሶ ጀምሮ በመረጃ ደረጃ የወጡ ነገሮች ነበሩ። እነ ስዩም ተሾመ የገለጿቸው ፈርመው የተቀበሏቸው ከወያኔ ማለት ነው። ስለዚህ ከሌላ አካል መጥቷል። ነገር ግን ያንን ምንድን ነው እኔ አሁን አንድ ተራ ሰው ነኝ፣ ከሌላ ነው አዎ፣ ከግድ የለም ከሌላው መተህ ስትናገር አንድ ነገር እዚህ ጋር ላስቀምጥልህ፣ በጣም ጥሩ የሆነ ነገር።
ከወያኔ አይደል ከኢህአዴግ ጽህፈት ቤት፣ ከኢህአዴግ ጽህፈት ቤት ተብሎ ነው።
ይሄን ነገር ብር እንካ ወይም ደግሞ ብር ሳይሆን ጥቅማ ጥቅምና የተለየ ነገር አገኝ ተብሎ እዚህ ጋር ሲቀመጥልኝ እምቢ ስል አብረው የሚታዩ አብረው የሚመጡ ነገሮች እኔን ለምን ጠይቃችሁኝ? እኔ አንድ ተራ ሰው ነኝ። Why ታዬ ጋር በጣም ተራ አንድ አስተማሪ ጋር በዝቅተኛ ደረጃ ያለ ሰው ለምንድን ነው የጠየቃችሁ ስል አንድ የተመለሰልኝ መልስ አለ። አንተ ሄደህ ብትቆም በኢትዮጵያዊነት ያለህ አቋም ቢመለስ ብዙ ሰዎች ተስፋ ይቆርጣሉ በአንድ ማህበረሰብ። ምክንያቱም እኔ ይቅርታ አድርግልኝና እንደማያያዣም ቆጥራለሁ ራሴን። ከኦሮሞ ማህበረሰብ የወጡ ሰዎች እንደነ ፕሮፌሰር ፍቅሬ ቶለሳ ጅግሳ፣ ሌሎች ሰዎች ወደዚህ አካባቢ መምጣታቸው አስተሳሳሪ ያደርጋል። ስለዚህ ዋናዋ እሷ ነበር ጭንቅላት ተሰንቅራ የቆየችው እና ጥቅሙ ምንድን ነው ስል ይሄ ይሆናል። ምንድን ነው መጨረሻ ግባችን? የኦሮሞ ማህበረሰብ የበላይነት የሚለውን እንደዚህ አድርገ ነው ወደሱ የሚሄድ አይነት ነገር ድሮ ስትጽፍ ነበረ። እንደውም የጻፈም ሰው አለ። ድሮ እኮ ታዬ እንደዚህ ብሎ ጽፍ ነበር እኛ ስለ ኦሮሞ ልንጽፍ ተነሳን የሚለውንና መነሻዋ እሷ ናት።
ወደዛ ግን disclose ማታደርጋቸው ነገሮች አሉ በምክንያት፣ ምክንያቱም እነዛ ነገሮች መግለጽህ የሚያስከትሏቸው ሌሎች ተጽዕኖች ሲኖሩ መርምሬ ተመካክሬ ነው ያቆምኩት ከሰዎች ጋር።
መራራ እውነት በኢትዮጵያ ታሪክ እንግዲህ ብዙ ጉዳዮች አሉት። ብዙ ነገር ማንሳት እንችል ነበር። በራሳችን ችግርና የፕሮግራም መዛነፍ ምክንያት አርኪ በሆነ መልኩ አልተወያየንም። ሌላ ጊዜ እድሉን ዳግም እንደሚሰጡኝ ገምታለሁ። ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ዝግጅቶቻችን ከመምህር ታዬ ቦጋለ ጋር ያደረግነውን ቆይታ መራራ እውነት በኢትዮጵያ ታሪክ መነሻችን ቢሆንም በርካታ ጉዳዮችን አንስተናል። በዚህ ብቻ አያበቃም። መራራ እውነት በኢትዮጵያ ታሪክ ብዙ ጉዳዮችን የያዘው እሱን ተንተርሶ እሳቸውም ብዙ ጉዳዮችን ይዘው በየመድረኩ ላይ ታይተዋልና በተመሳሳይ በሌላ ጊዜ በተለይ ደግሞ መልካም ፈቃዳቸው ከሆነ ዛሬ በማያያዣነት፣ በምክንያትነት እንደዚሁም እንደ ማጣቀሻም የነበሩ ነገሮችን ስናነሳ በተመሳሳይ ያነሳናቸውን ግለሰቦች አብረው የሚጋበዙበት እድል ከተገኘና ፈቃደኝነቱ ካለ መምህር ታዬ በዚሁ አጋጣሚ በተመልካቾቻችን ስም ፈቃደኝነታቸውን ገልጸውልኛል። በጋራ ይዣቸው ለመቅረብ እሞክራለሁ። ለነበረን ቆይታ ከልብ ነው በጣም የማመሰግነው። መምህር ታዬ ቦጋለንም በመላው ተመልካቾቻችን ስም አመሰግናለሁ። ስሜነህ ባይፈርስ ነኝ።